አጋሮ ቼንች በጓሮው በ1960 እና 70ዎቹ የአጋሮ ከተማ የልጅነት ትውስታዎቼ ክፍል 1 እና 2 ከግርማ ዘአጋሮ። አጋሮ በጅማ ዞን የምትገኝ በቡና ምርቷ የምትታወቅ ሞቅ ደመቅ ያለች የውቦችና ደጋግ ሕዝቦች ድንቅ ከተማ ናት። በ1960ዎቹ መጀመሪያ ከጅማ ቀጥሎ ሌሎች በምዕራብ ኢትዮጵያ ያሉ አብዛኞቹ ከተሞች የውስጥ ለውስጥ የአስፋልት መንገድ ሳይኖራቸው፣ አጋሮ ግን ከንጉሱ ዘመን ጀምሮ በአስፋልት ያጌጡ የውስጥ ለውስጥ መንገዶች ነበሯት። በዚህ የተነሳና ሕዝቡም የስፖርት አፍቃሪ በመሆኑ ይመስላል በጊዜው ታላላቅ የብስክሌት ውድድሮች ልክ እንደ ጅማ አጋሮም ላይ በደማቅ ሁኔታ ይካሄዱባት ነበር። አጋሮ በሕዝቦቿ እንግዳ ተቀባይነት፣ በአየሯ መልካምነትና ለኪነ ጥበብ ባላት ፍቅር በዝነኛ አርቲስቶች ሳይቀር ተመራጭ ነበረች። ከ1960 እስከ 70ዎቹ ከድምፃውያን ጥላሁን ገሰሰ፣ መሐሙድ አህመድ፣ ብዙነሽ በቀለ፣ ወጋየሁ ደግነቱ፣ መልካሙ ተበጀና አርጋው በዳሶ የመሳሰሉት በዓመት አንድ ጊዜ ሳይጎበኟት አይቀሩም። በተለይ ጥልዬ በተደጋጋሚ አጋሮ ላይ በመከሰት ከዝግጅት መጀመር በፊት ከተማዋን በመዘዋወር ለሕዝቡና ለአድናቂዎቹ ያለውን ፍቅርና አክብሮት ይገልጽ ነበር። ሌላው ታዋቂው የመድረክ ሰው አርቲስት መላኩ አሻግሬ የመድረክ ቲያትሮችን በማዘጋጀት የተመቻቸ አዳራሽና መድረክ በሌለበት የሕዝብን ፍቅር ብቻ ኃይል በማድረግ የአጋሮን የኪነ ጥበብ አድናቂዎች ከሚያዝናኑት አንዱ ነው። እነ ጥልዬ አጋሮ መጡ ከተባለ በከተማዋ የሚገኙት ሻይ ቤቶች የሸክላ ማጫወቻቸውን ድምፅ ከፍ አድርገው ከተማዋን የበለጠ ያደምቋታል። ምናልባት የአሁኑ ትውልድ ግር እንዳይለው ሸክላ የሚለው የአሁኖቹን ሲዲ የምንለውን አይነት ቅርጽ ይዞ በፊት ለፊቱና በጀርባው አንዳንድ በአጠቃላይ ሁለት ዘፈኖች ታትመውበት በሸክላ ማጫወቻዎች ላይ ሲሽከረከር ደማቅና ማራኪ ድምፅ የሚፈልቅበት የወቅቱ ዘመናዊ ቴክኖሎጂ ነው። በጊዜው ተፈላጊ በመሆኑ ሸክላ ማጫወቻ ያለው ሻይ ቤት ተመራጭ ነው። የሚገርመው ዛሬ በዕለቱ አዲስ አበባ ላይ የወጣ ወይም ታትሞ ገበያ ላይ የዋለ አዲስ የሙዚቃ ሸክላ ማታውኑ አጋሮ ገብቶ በነጋታው መደመጥ መቻሉ አጋሮ በወቅቱ ምን ያህል ሞቅ ያለችና ስልጡን ከተማ መሆኗን ያስረዳል። ጥላሁን እግሩ የአጋሮ ምድር እንደረገጠ እነ መሐመድን አስከትሎ ከመሃል ሰፈር እስከ ቡኖ በር፣ ድንጋይ ሰፈርና ማርያም ሰፈርን አካሎ በሚታወቀው ፈገግታው እየታጀበ የአድናቂዎቹን ሰላም እያለ በመንቀሳቀስ ናፍቆቱን ይወጣል። ይህኔ አራምቤ ሻይ ቤት፣ ጨረቃ ጉዞ ሻይ ቤት፣ መዝናኛ ሻይ ቤት፣ ኦሎምፒክ ሻይ ቤት፣ ስፖርተኞች ሻይ ቤት ወዘተ ሳይቀር የእነዚህኑ ብርቅዬ አርቲስቶች የሙዚቃ ሸክላ በማይክሮፎናቸው በመልቀቅ እጅግ ያደምቋቸዋል። አይ አጋሮ! የአጋሮ ሻይ ቤቶችን ካነሳው አይቀር በወቅቱ የነበረው የምግብ አቅርቦታቸው እስኪ ልጥቀስላችሁ። በጊዜው ሻይ ቤቶች ሻይ ወይም ዳቦ ብቻ አልነበረም የሚያቀርቡት። ፉል በየአይነት፣ ፈታ፣ በሙስሊም ወንድሞቻችን ጾም ወቅት ሾርባ ይገኛል። እኔ የመለስተኛ ሁለተኛ ደረጃ ተማሪ በነበርኩበት በ1970ዎቹ መጀመሪያ የአጋሮ ሻይ ቤቶች የከተማዋን ምግብ ቤቶች ጨምሮ በንጹህ የጤፍ እንጀራ በየአይነት መበያ ተጨምሮበት በ0.15 ሳንቲም እንመገብ ነበር። የተማሪን ነገር ወጡ ድጋሚ ስላለው ቶሎ ጨርሰን የተወሰነ እንጀራ ሲቀረን ያኔ 10 ሳንቲም ብቻ የሚከፈልበትን የጌምቤ ዳቦ በላዩ ፈርፍረን ድጋሚውን በላዩ በማስጨመር ሶስት ተማሪ ይሸኝ ነበር። በዚያ ላይ በራድ ሻይ አራት ቡሻ የምትይዝ ትንሽ ማንቆርቆሪያ በ0.15 ሳንቲም ትቀርብልንና አንድ ብር ባልሞላ ሂሳብ ጓደኛሞች ጠግበን ተዝናንተን እንወጣለን። የምግብ ነገር ከተነሳ በጊዜው ሆዳም ነኝ ያለ ሰው በደንብ ለመጥገብ ከፈለገ በእናት እጅ የሚሰጥ ሰፊ ማዕድ ያለው አባባ ተስፋዬ ቤት አንድ ምግብ ከስሙኒ እስከ 0.50 ሳንቲም መጨረስ እስኪያቅተው ይመገባል። ዛሬ ላይ ነገሮች እንዲህ ተወደው ገንዘብ ቅጠል በሆነበት ዘመን ላይ ቁጭ ብዬ ትናንትን ሳስበው ያ ወቅት ህልም ይመስለኛል። ክትፎ 1 ብር፣ ቀይ ወጥ 0.35 ሳንቲም፣ ዶሮ ወጥ 1 ብር። የዛሬው ጉዳይ የሆድ ነገር ብቻ ስለሆነ አትታዘቡኝ። የዚህ አሁኑ ኑሮ ውድነት አበሳይቶኝ ከጥንቱ ትዝታ ጋር ተቀላቅሎብኝ ነው። ባለፈው ሳምንት ዋና መዲናችን አዲስ አበባ ለጉዳይ ሄጄ አንድ ቁርስ ቤት ጥብስ አዘዝኩ። ትንሽዬ ስጋ የምትመስል ነገር ባላዘዝኩት ሩዝ ተከባ ቀረበችልኝ። አይ ጊዜ ይገርማል። የሂሳብ ቢሉ ሲመጣ ብር 235 ይነበባል። ቁርስ ሳይሆን ሂሳብ በልቼ ተሸኘው። ምግብ በላም ብሎ በማሰብ ብቻ የሚከፈልበት ዘመን ላይ ደረስ። አጋሮ ቼንች በጓሮ የልጅነት ትውስታ ክፍል 2። እንደ ዛሬው ብርቅ ሳይሆንብን በ1960 ሰባዎቹ የመንገድ ላይ መብራቶች በፍሎረሰንት ደምቀው የአጋሮ ምሽት ደስ ይላል። ከቡኖ በር አንስቶ walk እየበላን ወደ ታች ወደ መሃል ሰፈር ስንንደረደር በስተግራ ሞቅ ሞቅ እንደ በላይነሽ ፎቅ የተባለለት የበልዬ የማር ጠጅ አፍንጫችንን ገረፍ አድርጎት የወጪው የውጪው ሁካታና ሳቅ ጎዳናውን ድረስ እየተሰማ አለፍ ስንል በስተግራ የጋሽ ወልዴ ስጋ ቤት የጥብስ ሽታ እያወደን ከዚያም ኦሎምፒክ ሻይ ቤት በአካባቢው ካሉ ከምድረገነት ከነጋሲና ከፈለገ ብርሃን ቡና ቤቶችና ምግብ ቤቶች ዳንኪራ ጋር ፉክክር የተያዘ ይመስል ምሽቱን በውብ ዜማ ያደምቁታል። በዚህ ቅውጥ ያለ ሰፈር ውስጥ ግን ቀና ብላችሁ አንድ በትንሹ የተጻፈ ታፔላ አይናችሁ ሲገባ ትደመማላችሁ። ኃይሉ በየነ መልካም መኝታ የለውም ጫጫታ፣ ይከበራል ጸጥታ። ወደ አደባባዩ ቴሌ አካባቢ እየተጠጋን ስንመጣ እስፓልቱ ዳር የሰፈረችው ጉማሬ ብቻዋን እየሳቀችና እያንጎራጎረች የራሷን ዓለም ፈጥራ ጫጫታውን በመቀላቀል ትቀበለናለች። የአእምሮዋ እክል የቀድሞ ሕይወቷን ትውስታ ጎዳና ላይ በማስመሰል እንድትኖረው ስለሚያስገድዳት ሲኒዎችና ጀበና መሰል ነገር አስቀምጣ እትዬ እንትና አደቤሉ ቡነቲ ኮታ እያለች ግራ ቀኙን ጮክ ብላ ትጣራለች። አይ አጋሮ እንኳን ርቀውሽ ውስጥሽ እየኖሩ የምትናፍቂ አገር። አጅሬው ከድር ሰታቴም ድንገት አጋሮ ከተማ ውስጥ የተከሰተ ቀን ደረቱን ነፍቶ ምድረ ባለስልጣን ላይ ሲያሾፍ ያመሻል። ጥቁር ሙሉ ልብስ ጋር ነጣ ባለ ሸሚዝ ክራቫት ሰድሮበት ከላይ የሚደርበው ካፖርት በግራ እጁ ብብቻ ስር ወሽቆ በቀኝ እጁ በያዛት ከዘራ ሰተተታት ይላል ጎዳናው ላይ ሊናገረው ያሰበውን ሰው ሲያገኝ። እኔ እንዳየሁት ከድር ቄንጠኛ አለባበስ አምራ ከተወለወለች ሹል ጫማ ጋር የሚያዘወትር ያበደ መስሎ የልቡን የሚናገር ኩሩና ቆፍጣና ነበር። አጋሮ ውስጥ የሚገኙ የቡና ቤት ባለቤቶች ስም እየጠራ በስማቸው እየገጠመ የደርግ ባለስልጣኖችንም ካለምንም ፍራቻ ፊት ለፊታቸው ሆኖ ልክ ልካቸውን ይነግራቸው ነበር። በወቅቱ የነበሩ ባለቡና ቤቶች አብዛኛቸው ሴቶች ሲሆኑ በቀልድና ጫጫታ እያዋዛ ሸንቆጥ የሚያደርጉ ግጥሞቹን ከስማቸው አንጻር ይለቃል። እነ አልማዝ፣ አመለ፣ አለሚቱ፣ አረጋሽ ወዘተርፈ። የከድር ሰታቴ የቃላት ቁንጥጫ ያልደረሰው የለም። የወቅቱን የደርግ ባለስልጣኖችን ባገኘበት አጋጣሚ ሁሉ ሳይወርፋቸው አያልፍም ከድር። በአንድ ወቅት ቀኝ እጁን የኮት ኪስ ውስጥ እንደከተተ ወደፊት በመደገን እጅ ወደ ላይ በማለት ያስበረገጋቸው በመዝናናት ላይ የነበሩ የደርግ ባለስልጣናት በሽጉጥ ሊገለን ነበር በማለት ወደ እስር ቤት ሲከቱት እኛ ያልነው ለፉገራ እነሱ ያሉት ለመግደል ሙከራ ሲል ስንኝ ቋጥሮባቸዋል።
ሻምበል እገሌን አሳበድናቸው፣ አጥር ላይ አስወጣናቸው በማለትም የደርጉን ሻምበል መሳቂያ አድርጓቸዋል። ሌባ አመለጠ ብሏቸው በአጥር ተንጠራርተው ሲመለከቱ። የሰባዎቹ አጋሮ ትዝታ ብዙ ነው፣ አጠር ካላደረግኩት በስተቀር። ቴሌቪዥን በአዲስ አበባ ብቻ መወሰኑ ቀርቶ ስርጭቱ እንዲሰፋ ሲደረግ በማግኘቱ በኩል አጋሮ ከጅማ እኩል ግንባር ቀደም ተጠቃሚ ነበረች። መጀመሪያ ቴሌቪዥን የገባ ሰሞን በየቀበሌው ቢሮ በር ላይ ቦርጫሟ 24 ኢንች ቴሌቪዥን ተደርጋ የህብረት ትርኢት ፕሮግራም ለማየት የሚኮለኮለው ህዝብ ብዛት አይረሳኝም። በያኔው አጠራር ቀበሌ 05 ቴሌው ጀርባ ባለው ክፍት ቦታ ተሰብስበን ቆመን የቀበሌ ጥበቃ ጓድ ወደ ቲቪው እንዳትቀርቡ፣ ወደ ኋላ ተሸጋሸጉ እያለ እየገፈተረ ብዙም ጥራት የሌላት ቲቪ ላይ አፍጠን የምናመሸው ትልቅ ትውስታ ነበር። በጊዜው ቴሌቪዥን በግለሰብ ቤት በጣት በሚቆጠሩ ንግድ ቤቶች ውስጥ ማለትም ቡና ቤቶችና ጠጅ ቤቶች፣ አቶ ተፈራና ወይዘሮ አረጋሽ፣ ወይዘሮ አበባሽ ጠጅ ቤቶች ውስጥ ካልሆነ አይገኝም። እሱም ሳጥን ተሰርቶለት በጠንካራ ቁልፍ ተቆልፎ ባለቤቱ ወይም የቤቱ ታማኝ ሰው መጥተው ካልከፈቱ ንክች አይደረግም። በዚያው ሰሞን የዓለም ዋንጫ ጨዋታ ይተላለፍ ነበርና ከጓደኛዬ ጋር የሆነውን ትዝ ይለኛል። ቦታው ወይዘሮ አረጋሽ ጠጅ ቤት በጊዜው ጥራት ያለው ባለ 24 ኢንች ቲቪ የሚታይበት ነው። አብዛኛው ጠጅ ቀምቃሚ ኳስ ሳይሆን መቼውም የወረት ነው። ቲቪውን አዲስ አበባ ሄዶ ለማየት እድል ያልገጠመው አሁን በአካባቢ ሲከሰት አጀብ እያለ ለማድነቅ የታደመ ይመስላል። እኔና ጓደኛዬ ካሳሁን ሐሰን ለስላሳ ይዘን ጨዋታውን እናያለን። ጨዋታው ደምቋል። ደጋፊ የሆነውም ሞቅታው ያነቃቃውም ይጮሃል። በመሃሉ እኔና ጓደኛዬ የምንወደው የአርጀንቲና አጥቂ ማራዶና ግብ አስቆጠረና ሳናስበው ከመቀመጫችን ተነስተን ስንጨፍር ጠጪውም እያዳመቀ የለስላሳ ጠርሙሳችን አንደኛው እንክሽ አለ። የተማሪ ነገር የያዝናት ለጠርሙስ ክፍያ ጭምር ስለማትበቃ ጓደኛዬ ከነበርንበት ብዙ ርቀት ካለው ሰፈሩ ተምሳ ድረስ በሩጫ ገስግሶ የእናቱን የጋዝ መግዣ የአረንቻታ ጠርሙስ አምጥቶ ተክተን ተገላገልን። አይ ያጋሮ ልጅነት!